በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አሜን። እነሆ ካነበብኩት ላካፍላችሁ በሚል ትናንትና ያየነው አሐቲ ድንግል የመግቢያ፣ የመውጫ፣ የምስጋና እንዲሁም ስለዚህ መጽሐፍ አስተያየት የሰጡትን የአባቶቻችን ያለውን አይተን ጸሎት የሚለው ላይ ክፍል 1 ብለን ለመጀመር ነበር ያቆምነው። ይህንን መጽሐፍ ያዘጋጁልን አባታችን አባ ገብረ ኪዳን ግርማ ሲሆኑ መጽሐፉ 12 ምዕራፎች ያሉት ሲሆን 628 ገጽ ያለው መጽሐፍ ነው ማለት ነው። እንግዲህ እግዚአብሔር አምላክ ይህንን መጽሐፍ አንብበን እንድንጠቀም ይርዳን። በብዛት በዋናነት ይህንን መጽሐፍ የማነበው እንደኔ በስደት ሀገር ነው። ምናልባት መጽሐፉ እጃችሁ ላልገባ እህቶቼ እንዲሁም ደግሞ መጽሐፉን ገዝቶ ማንበብ ያልቻሉ ወገኖች ይሆን ዘንድ ነው። መግዛት የምትችሉ በይበልጥ መጽሐፉን ገዝታችሁ ጽሑፉን እያያችሁ ራሳችሁ እያነበባችሁ ብትጠቀሙበት የተሻለ ነው እላለሁኝ። እንደ እግዚአብሔር መልካም ፈቃድ እነሆ እንጀምራለን። እግዚአብሔርን አጋዥ አድርገን ትናንት በመግቢያ እንደተናገርኩት በዚህ የመጽሐፍ የቃል ግድፈት ካለ ከኔ ከአንባቢዋ ከእህታችሁ ከታናሽታችሁ ከሀብታም ከአጸደ ማርያም እንጂ ይህንን መጽሐፍ ካዘጋጁልን ከአባታችን እንዳልሆነ በአክብሮት ጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎት። ስለ የዋሂቱ በእርግብ የተመሰለች የእርሷን የምስጋናዋን ኃይለ ቃል ያሳወቀኝ ዘንድ እርግብ መንፈሳዊ ጰራቅሊጦስ እንዲገባ አቤቱ የልቦናዬን በር ክፈትልኝ። ከመንፈስ ቅዱስ የሚፈልቅ የውዳሴዋን ለኖሳስ ያዳምጡ ዘንድ አቤቱ የእዝነ ልቦናዬን መስኮቶች ክፈትልኝ። አቤቱ የብርሃን ልጅ የምትሆን የእርሷን ምስጢራት ይመለከቱ ዘንድ የዓይኖቼን መጋረጃ ግለጥልኝ። የአሸናፊ እግዚአብሔር እናት የሆነች የክብር ድንግልናዋን ምስጋና ይናገር ዘንድ አንደበቴን ግለጠው። የባቢሎን ንጉሥ ናቡከደነጾር ያቃጠላቸውን የኦሪትንና የነቢያትን መጽሐፍት ሰብስቦ አጽፎ እስኪፈጽም ድረስ 40 ቀንና 40 ሌሊት የእዝራን አንደበት የገለጠ አቤቱ የአብ ሙሽራ የምትሆን የድንግልን የምስጋናዋን ነገር መጻፍን እንጀምር ዘንድ እኔንም እርዳኝ፣ ለመፈጸምም አሰልጥነኝ። ከናፍሮቼንም እንደ እዝራ አድርጋቸው። ለሚያዳምጡት የሚጣፍጥ ጥዑም ቃላትን ይናገሩ ዘንድ የመንፈስ ቅዱስ ኃይልንም ይቃኛቸው። አቤቱ አንደበቴን እንደ መሰንቆ አድርገው፣ ሐዋዝ ነገር ያወጣ ዘንድ የመንፈስ ቅዱስ ረድኤትም ያቃኘው። ይህንን የሚሰሙትም በመስማታቸው ደስ ይበላቸው፣ ሕሊናቸውም ወደ ታች ያይደል ወደ ላይ ይመሰጥ። ኃጢአትን ያይደል ጽድቅን፣ ጉስቁልናን ያይደል ንጽሕናን፣ ሽንገላን ያይደል የዋህነትን፣ ትዕቢትን ያይደል ትሕትናን፣ ቅንነትን ያድል ፍቅርን፣ ስንፍናን ያይደል ማስተዋልን፣ ውርደትን ያይደል ክብርን፣ ምድራውያን ያይደል ሰማያውያንን፣ የሚያልፈውን ያይደል ዘላለማውያን፣ የሚያረጀውን ያይደል የማይለወጠውን እንዲያስቡ አድርጋቸው። ይህን መጽሐፍ የሚያነብ ሁሉ አንደበቱ በመለኮት ጨውነት የጣፈጠ ይሁን፣ ከማርና ከስኳር ይልቅ ጥዑም ይሁን። አሜን። ቅዱስ አባ ጊዮርጊስ መፍቀሬ እግዝእትነ ድንግል ማርያም። ምዕራፍ 1። ሀሎተ እምቅድመ ዓለም በህሊና አምላክ። ቅድመ ዓለም በህሊና አምላክ የነበረች። የእመቤታችን አስተምህሮ የሚጀምረው ከየት ነው የሚል ጥያቄ ቢነሳ መልሱ ዓለም ከመፈጠሩ አስቀድሞ የሚል ነው። እግዚአብሔር አምላካችን በባህሪው ሳይመክረው ቆይቶ የኑሮ የኖረ የሚመክረው ምክር የለም።
ወይም እየቆየ የሚያቅደው እቅድ የለም። በየጊዜውም ሐሳብ አያሻሽልም። ያልታወቀ የሚታወቅ፣ ያልተመከረ የሚመከር፣ ያልታየ የሚታይ፣ ያልታሰበ የሚያስብ ነገር አለ ተብሎ ለእግዚአብሔር ፈጽሞ አይነገርለትም። እግዚአብሔር አብ በልብነት የሌለበት ዘመን እንደሌለ ሦስቱ አካላት በአብ ልብነት ያልመከሩት ምክር የለም። የወልድ ቃልነት ያልነበረበት ዘመን እንደሌለ እንዲሁ በወልድ ቃልነት ሦስቱ ያልተናገሩት ነባቢ የለም። የመንፈስ ቅዱስ እስትንፋስነት የሌለበት ዘመን እንደሌለ እንዲሁ ሦስቱ አካላት በመንፈስ ቅዱስ እስትንፋስነት ያላጸኑት ምክር፣ አሳብ፣ ነቢብ የለም። ስለዚህ ነገር ልበ አምላክ ቅዱስ ዳዊት እንዲህ አለ። መዓረ ነባበ እግዚአብሔር ወዘንተ ከመ ሰማዕኩ። እግዚአብሔር አንድ ነገር ተናገረ፣ እኔም ይህን ብቻ ሰማሁ። መዝሙረ ዳዊት መዝሙር 61 ከቁጥር 11። ምን ነው እግዚአብሔር ከነቢዩ ሙሴ ጋር ብቻስ እንኳን ከ570 ጊዜ በላይ አልተናገረምን? ከሌሎች ነቢያትስ ጋር የተናገረውን ማን ቆጥሮ ይችለዋል? እጅግ ብዙ ጊዜ እግዚአብሔር ተናግሯል። እንዲሁ ከሆነ ቅዱስ ዳዊት እግዚአብሔር አንድ ጊዜ ተናገረ ማለቱ ለምንድን ነው ቢሉ የሚመክረው ያው በአንድ አብ ልብነት እንጂ በሌላ አይደለምና እንዲሁ አለ። ምክሩንም የሚገልጸው ያው በወልድ ቃልነት እንጂ በሌላ አይደለም። የሚያጸናውም ያው በመንፈስ ቅዱስ እስትንፋስነት እንጂ በሌላ አይደለም ሲል ነው። ቅድመ ዓለም በባህሪው ጸንቶ ያለ ምክሩን፣ ፍቃዱን፣ ስምረቱን በየዘመናቱ ይገልጣል እንጂ የዘመናቱ ምክር አይባልም፣ በየዘመናቱ መከረ አይባልም ሲል ነው። ምንም በቃል ስብኡ በመጽሐፍት በስነ ፍጥረት በአጠቃላይ በአንድም በሌላም መንገድ እግዚአብሔር ያልተናገረበት ጊዜ ባይኖርም፣ ነገር ግን ያለ ፍጥረት የሚገልጠው ምክር በባህሪ ጸንቶ ያለ እንጂ በዘመናት መሃል የመነጨ ስላልሆነ እግዚአብሔር አንድ ጊዜ ተናገረ ይባላል። ከላይ ባነሳነው ሐሳብ መሰረት እግዚአብሔር ከፈጠረው ፍጥረት ሁሉ ቅድመ ዓለም ያልታሰበ አንድስ እንኳን የለም። ልዕልና፣ ሰማያት፣ ርህቀት፣ አየርን፣ ግዙፍ ደመናት፣ ብልሃት፣ መባረቅት፣ የመብረቆች መመዘዝ፣ መሰረት ምድር፣ እውቀ እምቅ ቀላያት፣ መዓዛ ጽጌያት፣ ተውሶ አራዊት፣ ዘመድ እንስሳት ወአራዊት ሁሉ በእግዚአብሔር ልብ ቅድመ ዓለም ታስቦ የኖረ ነው። ይህ ብቻም አይደለም፣ ሰይጣንም ቢሆን በሕሊና አምላክ ቀድሞ ሳይታሰብ አልተፈጠረም። ከዚህ ሁሉ ጋራ ከሰው ወገንም ልባም ሆኖ ዘማዊ ሌባም ከዚህ ሁሉ ጋር ከሰው ወገንም ሌባም ሆነ ዘማዊ፣ መናፍቅም ሆነ ከሃዲ፣ መተተኛም ሆነ ሟርተኛ፣ ግፍም ሆነ ቀመኛ፣ ወንበዴም ሆነ ሽፍታ፣ ሃይማኖት የለሽም ሆነ ኃጢአተኛው፣ ሸንጋዩም ቢሆን ትዕቢተኛው፣ አመፀኛውም ቢሆን ነፍሰ ገዳይ፣ ሐሰተኛም ቢሆን ውሸታሙ፣ ቀናተኛውና ምቀኛው፣ ነገር ሰሪውም አድመኛው፣ በክፋት ሰይጣን መስለው አክለው የሚኖሩት የሕዝቡም ሆነ የአሕዛብ ወገን ቀድሞ ያልታሰበ የለም። ክፋትን ወዶ የሚፈርድበትም ሳይፈጠር ቀድሞ የታወቀ ነው። ሮሜ ምዕራፍ 9 ከቁጥር 22። በዚህ የምናየው ሰዎች ራሳቸው ለጥፋት እንደተዘጋጁና እግዚአብሔር ደግሞ እንዲሁ እንዲሆኑ አስቀድሞ ባወቀ ገንዘብ ወጋቸውን ባወቀ ግንዛቤ ዋጋቸውን እንዳዘጋጀ የሚገልጥ ነው። ነገር ግን እግዚአብሔር ቀድሞ ሳይፈጥረው እንዲሁ እንደሚሆን አውቆ ፈጠረው ማለት ነው እንጂ በማንም ላይ እያንዳንዱ ውሳኔ የፈጠረው ሰው የለም። እርሱስ ፍቃዱ ዓለም ሁሉ እንዲድን ነው። በነቢዩ እንደተነገረ እንዲሁ ሲል አይፈቅድ ሞተ ለመዋቲ ይቤ አዶናይ እግዚአብሔር ወተመየጡ የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 19 ከቁጥር 32። ቅዱስ ዮሐንስ አፈወርቅም ወይኮኑ ፍቃድከ ፍቃድህ ይሁን የሚለውን የአቡነ ዘበሰማያት ክፍል ሲተረጉም የእግዚአብሔር ፍቃዱ የዓለም መዳን እንጂ ሌላ አይደለም ይላል። ፀሐይ ወጥታ ሰው ቤት ውስጥ ሆኖ ባይሞቃት እግዚአብሔር ፀሐይ ከለከለኝ አይባልም። እግዚአብሔር ፀሐይን ለሁሉም አውጥቷልና ፀሐይን ማውጣቱ ብቻ ሳይሆን እንድንሞቅ አልከለከለንምና አለመከልከል ብቻ ሳይሆን እንድንሞቅም ፈቅዶልናል እንጂ ፈቅዶ ብቻ ዝም ያለንም አይደለም። አንሶሶ እንዘ ብርሃን በከሙ እመ ዘይሐውር ውስጠ ጽልመት ኢይሐውር ሀበ ዘይሐውር። ብርሃን ስላላችሁ ተመላለሱ፣ በጨለማም የሚሄድ የሚሄዱበትን አያውቁምና ብሎም በምሳሌነት አስተምሮናል እንጂ። በዝናምም እንዲሁ የሰማይ አባታችን ለክፉዎችም ለደጎቹም ለኃጥአንም ለጻድቃንም ፀሐይን አውጥቶ እያለ ባንሞቅ፣ ዝናሙን አዘነሞ እያለ ባንጠጣ እግዚአብሔር ከለከለን ልንል አንችልም። ይልቁንም በትዕቢተኝነት ራቀብን፣ በእንቢተኝነት ቀርበን ይባላል እንጂ። እግዚአብሔር ግን ፀሐይዋን እንድንሞቃት ማወቁ አስቀድሞ መወሰን አይባልም። እንዲሁ ደህንነት ለሁሉ ፍቃድ ስለኛ በደህንነት መንገድ ብንመላለስና እግዚአብሔር ይህንን አስቀድሞ አውቆ ዋጋ ማዘጋጀቱ አስቀድሞ ፈረደብን አያሰኝም። የሚገባ የለም እንጂ ርሁ ደለለ ወአልቦ ዘይበውኡ በረሃስ የተከፈተ ነው ማለቱ እንዴት ድንቅ ነው! የኃጥአን ክፋትና የክፋታቸው ፍጻሜስ እንኳን ዓለም ከመፈጠሩ በፊት የታወቀ ከሆነ የጻድቃን ጽድቃቸውና የጽድቅነታቸው ዋጋም እንደምን ቀድሞ የተዘጋጁ አይሁን? የሰው ክብሩና ሐሳሩ ሰው ከመፈጠሩ አስቀድሞ በእግዚአብሔር ዘንድ እንደ ሰጡ የተገለጠ ነው። ቀድሞ በአርአያው በአምሳሉ ከፈጠረን ጸጋ ይልቅ ቀድሞ በኋላ ዳግም በኋላ በሐዲስ ኪዳን ያደረገልን የቸርነት ስራው መንክር መድምም ነው። በጥንት ተፈጥሮ ፍጥረታትን በጸጋ እንዲገዛ ተሰጥቶናል። አሁን በሐዲስ ኪዳን ተፈጥሮ የኛ ስጋ አምላክ ሆኖ ማዕረገ መላእክትን እንደ ጫማ ተጫምቶ በየማነ አብ በዘባነ ኪሩብ የሚመሰገን ሆኗል። በጥንት ተፈጥሮ በጸጋ ብርሃን የተሸለምን እንኖር ነበር። አሁን ግን ክርስቶስን ለብሰን የምናጽደለድል ሆነናል። በጥንት ተፈጥሮ ከገነት እጽዋት እንመገብ ነበር። በአዲስ ተፈጥሮ ግን የአምላክን ስጋና ደም የምንመገብ ሆነናል። በጥንት ተፈጥሮ እግዚአብሔርን በዓይነ ልቦና እናየው ነበር፣ ድምፁን እንሰማ ነበር። አሁን ግን በአዲስ ተፈጥሮ በጆሮአችን ሰማነው፣ በዓይኖቻችንም አየነው፣ በእጃችን ዳሰስነው። ይህን የሐዲስ ኪዳን ክብራችንን እንዴት እንደሆነ ቅዱስ ዮሐንስ አፈወርቅ ፍንትው አድርጎ ያሳየናል። ለማይደፈር ለዚህ ድንቅ ምስጢር አንክሮ ይገባል። ከእግዚአብሔር ጋር በመተካከል የሚኖር መላእክትን የመላእክት አለቆች ሱራፌልና ኪሩቤል የሚሰግዱለት ሥጋ ከኛ ባህሪ ይገኝ ዘንድ ከዚህ የሚበልጥ አንድነት አለን? ይህን መላልሼ ባሰብሁት ጊዜ ሰው ያገኘውን ልክ መጠን የሌለውን ፍጻሜ ክብር፣ ከእግዚአብሔር የተደረገውን ባህሪያችን ያገኘውን ታላቅ ፍቅር አይቼ ከዚህ የተነሳ አደንቃለሁ።
እንግዲህ ይህ የማይደፈር ግሩም የተባለው የሐዲስ ኪዳን ክብር መቼ ታቀደ? ሄኖክ። ወበይእቲ ሰዓት ተጸውዐ ዝኩ ወልደ ወበይእቲ ሰዓት ተጸውዐ ዝኩ ወልደ ሰብእ በኀበ እግዚአ መናፍስት ወስሙ መቅድም ርእሰ መዋዕል ወዘእንበለ ይትፈጠር ፀሐይ ወተአምር ወዘእንበለ ይነግሩ ከዋክብተ ሰማይ ተጸውዐ ስሙ በቅድመ እግዚአ መናፍስት ወውእቱ ይከውን በትረ ለጻድቃን ወለቅዱሳን ከመ ቦቱ ይትመርሐዙ ወከመ አይደቁ። በዚያችም ሰዓት በነፋሳቱ ጌታ በዚያችም ሰዓት በነፋሳቱ ጌታ ዘንድ ከሰው የተወለደ ይህ ክርስቶስ ሰው ተባለ። ስሙም ከስድስቱ ዕለታት በምትበልጥ ከዕለታት እሁድ የቀድሞ ተባለ። ፀሐይ ሳይፈጠር፣ ጨረቃም ሳይፈጠር፣ በሰማይ ያሉ ከዋክብትም ሳይፈጠሩ በመላእክት ጌታ ፊትም ስሙ ብለው መዋዕል ተባለ። እንዳይወድቁ ራሱን ይመረኮዙ ዘንድ ለቅዱሳን ለጻድቃን በትር ይሆናል። ሄኖክ ምዕራፍ 13 ከቁጥር 4 እስከ 7። ክብር የክብር ክብር ያጎናጸፈን አንተ ውእቱ ምርኩዝ ጻድቃን ተስፋሆሙ ለነዳያን ወርእሶሙ ለእለ ይትሀወኩ ብርሃነ ፍጻሜያን ውሉድ እምላዕሌሁ። የጻድቃንን ምርኩዝ፣ የስደተኞች ተስፋቸው፣ የታወኩት ጸጥታ ዕረፍታቸው፣ የፍጹማን ብርሃን የሕያው የእግዚአብሔር ልጅ እግዚአብሔር አንተ ነህ የምንለው ሥጋው ቃል ክርስቶስ የተዋሐደው ነገር ቅድመ ዓለም የወሰነው እንደሆነ ነቢዩ በትንቢት መነጽር እንዲሁ አቅርቦ አሳይቶናል። ዕዝራ። አቤቱ ጌታዬ እሺ በለኝ፣ በፊትህ ባለሟልነትን ካገኘሁ ለእኔ ለባሪያህ ንገረኝ፣ ይህንን ዓለም በማን አድረህ ትጎበኘዋለህ? አልሁት። መጀመሪያ በነቢያት አድሬ ኋላ እኔ ሰው ሁኜ ሥጋ ለብሼ አስተምረዋለሁ አለኝ። ምድርን ሰማይ ሳይፈጠሩ መንደር መንድረው የሚኖሩትም ሳይፈጠሩ የዚህ ዓለም ሥራም ሳይጸና የነፋሳት አካልም ሳይፈጠር የነጎድጓድ ድምፅም ሳይሰማ የፀሐይ ብርሃንም ሳይፈጠር የገነትም ምድር ሳይፈጠር የአበባም ደም ግባት ሳይታይ የጠፈር ኃይልም ሳይጸና ነገደ መላእክትም ሳይፈጠሩ የሰማይም ምጥቆቱ ሳይታይ ሰባቱ ሰማያትም ሳይፈጠሩ የሚመጣውም ዓለም የመንግሥተ ሰማይ ምስጢር ሳይታወቅ ሃይማኖትን የሚያጸኗት ሰዎች ሳይታመሙ የዚያን ጊዜ ፍጡር ያይደለሁ እኔ ይህን ዓለም እጎበኝ ዘንድ አሰብሁ። ዕዝራ ሱቱኤል ምዕራፍ 3 ከቁጥር 55። ቅዱስ ዳዊት እግዚአብሔር ቅድመ ዓለም በመንግሥቱ መኖሩን እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው ሲል ከመሰከረ በኋላ ከዓለም አስቀድሞ የነበረ እግዚአብሔር አስቀድሞ የወሰነውን ድኅነት በሥጋ ተገልጦ እንዲያደርግ ተገልጦለት ወገብረ መድኃኒተ በመጽሐከ ምድር፣ በምድር መካከል በቀራንዮም መድኃኒት አደረገ ብሎ ዘምሮለታል። መዝሙረ ዳዊት መዝሙር 63 ከቁጥር 12። ቅዱስ ጳውሎስ እስመ ላዕለ ቀድመ ወኀረየ ወአእመሮሙ ኪያሆሙ ሠርዐ ይኩኑ በአምሳለ ውሉዱ፣ አስቀድሞ ያወቃቸው የልጁን መልክ እንዲመስል አስቀድሞ ዳግም ወስኗልና። ሮሜ ምዕራፍ 10 ከቁጥር 29። ዘሠርዐ እግዚአብሔር እምቅድመ ይፍጠር ዓለም ለክብር ዚአኑ፣ ከዘመናት በፊት እግዚአብሔር ለክብራችን የወሰነውን። አንደኛ ቆሮንጦስ ምዕራፍ 2 ከቁጥር 7። ዓለም ሳይፈጠር በፊቱ ቅዱሳንን ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን። ኤፌሶን ምዕራፍ 1 ከቁጥር 4። ቅዱስ ጴጥሮስ ዓለም ሳይፈጠርስ እንኳን አስቀድሞ ታወቀ፣ ነገር ግን እምነታችሁን ተስፋችሁ በእግዚአብሔር ይሆን ዘንድ በዘመኑ መጨረሻ ተገለጠ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1። ድንቅ የሆነው የሰው ልጆች ደህንነት ዘላለማዊ ክብር ከዘመናት አስቀድሞ በልብ ሥላሴ የታሰበ በዘመናት የተገለጠ መሆኑን አምላክ ወዶ ያጻፋቸው ከጥንቆላ በግምት ከሚጽፉ ከስጋዊ ደማዊ ሐሳብ የተለዩ ከቅዱሳት መጽሐፍት የተረዳ ከሆነ ሰማይን ምድርስ ይቅርና ሰይጣንስ እንኳን ሳይቀር ቀድሞ ለመፈጠር የታቀደ ከሆነ እግዝእትነ ማርያም ነባሪት እምቅድመ ዓለም በሕሊና አምላክ እመቤታችን ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ማለታችን ምንድነው ድንቁ የሚል ነው። ቀድሞ ያልታሰበ ከሌላ እርሷ ታስባ ትኖር ነበር ብሎ መናገር ብልጫው ምንድን ነው? አበው ሊቃውንት ብዙ ጉዳዮችን ሲተረጉሙ ቆይተው ከማዕከል ነገሩ ሲደርሱ ከዚህ ለመድረስ ነው ይላሉ። እኛም የፍጥረታትን ቀድሞ መታሰብ ያነሳው የነገራችን መነሻና መዳረሻ ከንጽሕት ድንግል ለመድረስ ነው። አያችሁ ወዳጆቼ፣ እንስሳት ቀድሞ የታሰቡት እንደሚፈጠሩ፣ ለሰው እንደሚገዙ፣ እንደሚሞቱ፣ ሙተው እንደሚቀሩ ነው። ድንግል ማርያም የታሰበችው ግን ሰውን ሁሉ ከባርነት ዲያብሎስ አውጥታ ለቅኔ ሰማያዊት የሚያበቃቸውን ንጉሠ ነገሥት እንድትወልድ ነው። እርሷ የታሰበችው ሰብአ እንዘ ክቡር ውእቱ ኢየአምር ወኮነ ከመ እንስሳ ዘአልቦ ልብ፣ ሰውስ ክቡር ሲሆን አላወቀም፣ ልብ እንደሌላቸው እንስሳት ሆነ ተብሎ በነቢዩ እንደተነገረ ሰውን ሁሉ ወደ ቀድሞ ክብሩ ይመልሰው ዘንድ የወደደውን ትወልድ ዘንድ ነው። ለሐኩተ ንጽሕት ክብር ኩሉ ዓለም፣ እመቤታችን ሆይ የዓለም ሁሉ መክበሪያ ንጽሕት ንዋይ ነሽ ብሎ ከቅዱስ ኤፍሬም ጋር መዘመር አሁን ነው። ለምን ትሉኝ እንደሆነ ክብሩን ማጣቱ ብቻ ሳይሆን ክብሩን አላወቀም የተባለ የሰው ዘር በእርሷ ምክንያት እግዚአብሔርን እስከ መዋሃድ ደርሶ ከብሯልና። እርሷ በአምላክ ሕሊና የታሰበችው እንደ እንስሳት ፈርሰው በስብሰው ሊቀሩ ያይደሉ ትንሣኤ ዘለክብር ለሚነሱ ሕያዋን ትንሣኤና ሕይወት ልትወልድላቸው ነው። እሞሙ ለኩሎሙ ሕያዋን፣ የሕያዋን ሁሉ እናታቸው ብለን ማመስገናችን ለዚህ አይደል? ሰማይ ሲታሰብ ብርሃናት ሊመላለሱበት ነው። ድንግል ስትታሰብ ግን ፀሐይ ጽድቅ ክርስቶስ በሞት ጥላ በክህደት ጨለማ ለተያዘ የሕይወትን ብርሃን የሚያበራው እውነተኛው ብርሃን ሊገለጥባት ነው። እግዚአብሔርን ለብሳ የታሰበች ከእርሷ በቀር ሌላ የለምና እርሷን ከሁሉ ይልቅ ቅድመ ዓለም የታሰበች ማለት ቢያንስብን ቋንቋ ብናጣ እንጂ መብዛቱስ ዘበት ነው። ምድር ስትታሰብ ምግብ ሥጋ ታስገኝ ዘንድ ነው። ድንግል ማርያም ስትታሰብ ግን ህብስተ ሕይወት ፍሬ ሕይወት ክርስቶስን ታፈራ ዘንድ ነው። ምድር ለመቃብር ትሆን ዘንድ ታስባለች። እመቤታችን ግን መፍረስ መበስበስ ያላስቀረንን ሞትን ድል አድርጎ ያላስቀረልን፣ ሞትን ድል አድርጎ ከሞት ረግረግ አውጥቶ በተስፋ ትንሣኤ አለት ላይ እግር ልቦናችንን ያጸናውን፣ ሞት ሆይ መውጊያህ ወዴት አለ ብለን በሞት ላይ የምንመካበትን ሐዲስ ምስጋና በአንደበታችን የፈሰሰውን የትንሣኤያችን በኩር ትወልድ ዘንድ የታሰበች ናት። መላእክት ቢታሰቡ እርሷን ከበው በእርሷ መንበርነት የተገለጠውን ንጉሠ ነገሥት እግዚአ አጋእዝትነ ሊያመሰግኑት ነው። ነቢያት ቢታሰቡ ትንቢታቸው በድንግል ማርያም ተፈጽሞ በእርሷ ምክንያት መርገም ሊወገድላቸው ነው። ሐዋርያት ቢታሰቡ በእመቤታችን ከብረው እርሷ ያወጣችላቸውን ፀሐይ ለብሰው ለዓለም ብርሃን ሊሆኑ ነው። ሰማዕታት መታሰባቸው አክሊለ ሰማዕት ክርስቶስን ወልዳላቸው በእርሱ ስም አንበሳ አንበሳ ሲገድላቸው እሳት አንበሳ ሊሰግድላቸው፣ እሳት ሊቀዘቅዝላቸው፣ ኃይል ሊያስታጥቃቸው ድል ሊነሱ ነው። መነኮሳት ቢታሰቡ አክሊለ ሦክ ተቀዳጅቶ የምንኩስና ቆብን ከከለሜዳ ለብሶ የምንኩስና ቀሚስን በብርሃን ጾም የበረሃው ውስጥ ከዋክብት እንዲሆኑ ገዳማውያን ባርኮ የሰጣቸውን ብርሃናቸው ጌታን ብትወልድላቸው ነው። የምንኩስናቸው መዓዛ አጽናፈ ዓለምን አልፎ እስከ ሀገረ መላእክት የደረሰው ምዑዘ ባሕርይ ክርስቶስን በወለደችው ሙዳይ ዕፍረተ በእርሷ አይደለምን? የዚህ ሁሉ ማህበርና አንድነት እናት የሆነች የክርስቶስ አካል ቤተ ክርስቲያን ናት። እርሷም የታሰበችው መጨማደድን፣ ርኩሰትን እንዳይኖርባት ከጎኑ በፈሰሰ ማየ ገቦ ልትነጻ ነውርም እንዳይኖር በደሙ ልትቀደስ ነው። ኤፌሶን ምዕራፍ 5 ከቁጥር 25። ለዚህ መንጻቷ ደግሞ ምክንያት ድንግል ማርያም ናት። ስለዚህ ወላዲተ አምላክ የቤተ ክርስቲያናችን እናት ትሆን ዘንድ የታሰበች በመሆኗ የእርሷ መታሰብ ከፍጥረት ሁሉ መታሰብ የተለየ ሆነ። ከዚህ ወደሚበልጠውም ምክንያት መሻገር ብንሻ ከእርሷ በቀር የሚበልጥ የሌለ ድንቅ ምክንያት በፊታችን አለ። እርሱስ ምንድን ነው ትሉኝ እንደሆነ የአምላክ እናት ለመሆን ከመታሰብ በላይ የሚበልጥ መታሰብ ሌላ ምንድን አለ? የሚበልጥስ ይቅርና በዚህ መጠን ተካክሎ የሚታሰብ ከወዴት ይገኛል? የቤተ ክርስቲያን እናት ትሆን ዘንድ ታስባለች ስልህ የምትቃወም ከሆነ የአምላክ እናት እንደምትሆን መታሰቧንስ ምን ትለዋለህ? አንተ ሰው፣ ድንግል ማርያም የቤተ ክርስቲያን እናት መሆኗን የምትቃወም ከሆነ የክርስቶስ እናት መሆኗንስ እርሱንም አምናለሁ የምትል ከሆነ ከቤተ ክርስቲያን የክርስቶስ አካል አይደለችምን? እንግዲያው ወላዲተ አምላክ የክርስቶስ እናት ከሆነች ቤተ ክርስቲያን ከክርስቶስ ልዩ ናትን? እንግዲህ ወዳጄ፣ ወላዲተ አምላክን እናት አልልም ብትል ከክርስቶስ አካል ተቆርጠህ እንዳትጣል እንደተጣለህ እወቀው። እኛ ግን እመቤታችን ለዓለም ምክንያት ድኅነት ከመታሰቧም በተጨማሪ የአምላክ እናት ትሆን ዘንድ ቅድመ ዓለም የታሰበች ናትና፣ ስለዚህ ነገር እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ፣ እመቤታችን ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር እንላለን። እንዲሁ ብለን መናገር ብቻ ሳይሆን ዘወትር በቅዱስ ያሬድ ዜማ፣ በአባ ጊዮርጊስ ሰዓታት እንዲሁ ብለን እናመሰግናታለን። ጸሎት። ኩሎሙ ሰራዊተ መላእክት ይሰብሑኪ ዘእምቅድመ ዓለም ሀለወትኪ ለማኅደረ ወልድ እግዚአብሔር ኅሩይኪ። አለቀች ያላቸው አለቆች ያላቸው የመላእክት ሰራዊት ሁሉ ቅድመ ዓለም በሕሊና አምላክ መኖርሽን ያመሰግኑሻል። እግዚአብሔር ለልጁ ማደሪያ ትሆኝ ዘንድ መርጦሻልና። ምዕራፍ 2 ምክንያተ ፍጥረት። እግዚአብሔር ቢወድና ቢፈቅድ በምዕራፍ 2 የምናየው ይሆናል። አነሳስቶ ያስጀመረን አስጀምሮ ወደዚህ ያደረሰን ልዑል እግዚአብሔር የተመሰገነ የተከበረ ይሁን፣ አሜን። የእመቤታችን ፍቅሯ ጣዕሟ በልቦናችን ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።